ጤና ይስጥልን ክቡራትና ክቡራን፣ እንደምን ቆያችሁኝ? ዛሬም እንግዲህ በአዲስ መረጃ ተመልሻለሁ። በዚህ ሳምንት ከሰማናቸው አስደንጋጭ ክስተቶች መካከል በወለደች በ12 ቀኗ የሞተችው አርቲስት እና ሞዴል ሜላት አዲስ ናት። ውድ አድማጮቻችን፣ እንግዲህ ከቅርብ ጊዜ ወዲህ ሀገራችን ላይ የሰዎች ሞት እየቀለለ መምጣቱን ታዝበናል። ሜላት አዲስን ማን ገደላት፣ በምን ምክንያት ሞተች የሚለውን ማስደምጣችሁ ነው የሚሆነው። ሌላው አንድ ታዋቂ አርቲስት ዶክተሮችን በተመለከተ ከበድ ያለ ሚስጥር አጋልጧል። በዝርዝር ማስደመጣችሁ ነው የሚሆነው። በሌላ በኩል ፖሊስ ላይ ክስ መቅረቡን ሰምተናል። እንዴትና በምን ፖሊስ ላይ ክስ ቀረበ የሚለውን አስደምጣችኋለሁ። በተጨማሪም የሟች ሜላት አዲስ እናት በአንድ ዩቲዩብ ቻናል ላይ ቀርበው አንድ ልብ የሚሰብርና አነጋጋሪ ነገር ተናግረዋል። እሱንም ወደ እናንተ የምናደርስ ነው የሚሆነው። ውድ አድማጭ ተመልካቾቻችን፣ ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮንም like በማድረግ ጀምሩ። አሁን ወደ መረጃው አልፋለሁ። ሞዴልና አርቲስት ሜላት አዲስ በሚያሳዝን ሁኔታ በወለደች በ12ኛ ቀኗ ትንፋሽ አጥሯት ወደ ሆስፒታል በመሄድ ላይ ያለች እንዳረፈች ነው የተነገረው። ለቤተሰቦቿና ለወዳጅ ዘመዶቿ ፈጣሪ መጽናናትን ይስጥ እያልን፣ ነገር ግን የሜላት ሞት ምክንያት በሚጣራበት ጊዜ ከመሞቷ በፊት ቀደም ብዬ እንደነገርኳችሁ ከ12 ቀን በፊት ነው የወለደችው። የወለደችውም በምጥ ሳይሆን በቀዶ ጥገና ነበር። ነገር ግን ከወለደች ጊዜ ጀምሮ ሆዴን የሚወጋኝና የሚሰረስረኝ ነገር አለ እያለች በህመም ስትሰቃይ እንደነበር ነው የሰማነው። ይሁን እንጂ የቀዶ ጥገናው የህመም ስሜት ይሆናል በሚል ከቀን ወደ ቀን ይሻለኛል እያለች ብትጠብቅም እየባሰ እንደሄደና ከዛም አልፎ ለሞት እንደዳረጋት ነው እንግዲህ መረጃው የሚያሳየው። ይህ ደግሞ የሚያሳየው በጣም በብዙ እናቶች እየተከሰተ እየመጣ ያለ ጉዳይ ሆኗል። በተለይ አሁን አሁን የኢትዮጵያ ዶክተሮች ቀዶ ጥገና በሚያደርጉበት ጊዜ የተለያዩ መቆራረጫ ስለታማ ነገሮችን መርሳት እየተለመደ የመጣ ነገር ሆኗል። ሜላት አዲስ ላይም እንዲሁ ተመሳሳይ ነገር እንደተፈጠረ ነው መረጃዎች እየወጡ ያሉት። በጣም አሳፋሪና አሳሳቢ ጉዳይ እየሆነ መጥቷል። የሕክምና ስህተት የብዙ ኢትዮጵያውያን ሕይወት እየቀጠፈ ነው የሚገኘው። የሚመለከተው አካል ዶክተሮች ተገቢውን ጥንቃቄ እንዲያደርጉ ወይም ደግሞ የብቃት ማነስም ከሆነ በተገቢው መንገድ የብቃት ማረጋገጫ እየተሰጣቸው ዶክተሮች ወደ ስራ እንዲገቡ የማድረጉ ስራ በቀጥታ የሚመለከተው መንግስትን ስለሆነ እኛም በዚሁ አጋጣሚ የሚመለከተው አካል ተገቢውን ትኩረትና ክትትል አድርጎ መፍትሄ እንዲሰጥ እንጠይቃለን። የሟች ሜላት አዲስ እናትም እንግዲህ አንድ ዩቲዩብ ቻናል ላይ በተደረገላቸው ቃለ መጠይቅ የሰጡት ቃል በጣም ልብ ሰባሪና አነጋጋሪ ሆኗል። እሱም ምንድነው? ልጄን የገደላት ዶክተሩ ነው ስትል ነው በግልጽ የተናገረችው። ልበ ሙሉነት ዶክተሩን ተጠያቂ ያደረጉበትን ምክንያት ሲጠየቁም የመለሱት መልስ በወለደች በ8ኛ ቀኗ ሆዷ ውስጥ የሚወጋትና የሚሰረስራት ነገር እየበረታና እየባሰ ሲሄድ ዶክተሩን ለማናገር ሂደን ነበር ነው ያሉት። ሂደን በምንነግረውም ሰዓት ዶክተሩ ላይ ያየሁት የፊት ድንጋጤና ላብ በላብ የመሆን ስሜት በፍጹም ያልጠበቅኩት ነበር ነው ያሉት። ከዛም በመቀጠል ዶክተሩ መድኃኒት አዞላት ለ7 ቀን ይህን መድኃኒት ወስዳ ካልተሻላትና ለውጥ ካላየች ተመልሳ መጥታ ቀዶ ጥገና ማድረግ እንዳለባት ነው እንግዲህ እናትየው የተናገረችው። ይህ ደግሞ በግልጽ የሚያሳየው ከዶክተሩ መደናገጥ ጋር ተያይዞ መድኃኒት ሰጧት። ያን መድኃኒት ወስዳ ለ7 ቀን ወስዳ ካልተሻላት ቀዶ ጥገና ማድረግ አለብን ካለ የተረሳ ነገር መኖሩንና በቀዶ ጥገና ለማውጣት ማሰቡን ነው የሚያሳየው። ይህ ደግሞ በጣም አሳፋሪና 7 ዓመት ተምሮ ዶክተር የተባለውን ማዕረግ ካገኘ ሰው በፍጹም አይጠበቅም። መሆኑም ዶክተሩ ላይ የሟች ቤተሰቦች ክስ እንዳቀረቡበት ነው የሰማነው። ይህን ስንል በሙያቸው በጣም የተካኑ፣ በትክክል ስራቸውን የሚሰሩ በጣም ጎበዝ ዶክተሮች ኢትዮጵያ ውስጥ የሉም እያልን አይደለም። በጣም ብዙ አሉ። ስራቸውን አክብረው ተጨንቀው እየሰሩ የብዙ ሰዎችን ሕይወት የሚያድኑ ዶክተሮች አሉ። እነሱን ማመስገን እንፈልጋለን። አንድ ላይ ሁሉንም መጨፍለቅ አንፈልግም። በተመሳሳይ አንድ አርቲስት ዶክተሮችን በተመለከተ አንድ መረጃ አጋርቷል። እሱም ምንድነው? በገንዘብ፣ በሀብት ወይም በሰው ገንዘቦችን በመክፈል ወይም ሰዎችን በመፈለግ የዶክተርነት ዶክመንቶችን እያወጡ በጣም በትልልቅ ደሞዝ ትልቅ ሆስፒታሎች ውስጥ እየተቀጠሩ የሚሰሩ ሰዎች እንዳሉ መረጃ እንዳለው ወይም ደግሞ በቅርብ የሚያውቀው ሰው እንዳለ ስም መጥቀስ ባይፈልግም በቅርብ የሚያውቀው ዶክተር ሳይማር በገንዘብ ብቻ በመግዛት document በማግኘት ትልቅ ሆስፒታል ተቀጥሮ የሚሰራ የሚያውቀው አንድ ዶክተር የተባለ ሰው እንዳለ ነው እንግዲህ መረጃ ያወጣው። እርግጥ ነው ኢትዮጵያ ውስጥ በብዙ ዘርፎች forged ዶክመንቶች እንደሚሰሩ እናውቃለን። ይህ ግን የሰው ሕይወት እንደመሆኑ መጠን በጣም ትኩረት የሚያስፈልገው ስለሆነ መንግስት ተገቢውን ክትትልና ጠበቅ ያለ ጫና እንዲያደርግ ነው ኃላፊነቱን የምንሰጠው ወይም ደግሞ አደራ የምንለው። ውድ አድማጮቻችን፣ እንግዲህ እናንተስ ምን ትላላችሁ? እስቲ comment ላይ ሀሳባችሁን አጋሩን። ያዘጋጀንላችሁ መረጃ ይህን ይመስል ነበር። በሌላ መረጃ እስከምንገናኝ ቸርቸሩን ያሰማን እያልን እዚህ ላይ ያበቃው። ሰናይ ጊዜ።